በቤት ውስጥ ጥርሳችንን በተፈጥሮ ነጭ ለማድረግ 8 ቀላል መንገዶች። ጥርስን ለማጽዳት በሚፈልጉበት ጊዜ ብዙ ምርቶች በገበያ ላይ አሉ። ይሁን እንጂ ብዙዎቹ ነጭ ቀለም ያላቸው ምርቶች ጥርስን ለማጽዳት ኬሚካሎችን ይጠቀማሉ። ይህም ብዙ ሰዎችን ጥያቄ ያስነሳል። ነጭ ጥርሶችን ፈልገው ነገር ግን ኬሚካሎችን ለማስወገድ ከፈለጉ ዛሬ ተፈጥሯዊና አስተማማኝ የሆኑ ብዙ አማራጮችን እናያለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ እንዲሁም አዳዲስ የጤና መረጃዎች ወደ እናንተ በፍጥነት እንዲደርሱ የደውሏን ምልክት በመጫን ቤተሰብ ይሁኑ። ቤተሰብ ስለሆኑ እናመሰግናለን። ለመሆኑ ጥርሶች ቢጫ እንዲመስሉ የሚያደርገው ምንድን ነው? በርካታ ምክንያቶች እንዲደበዝዙና አንጸባራቂነታቸው እንዲጠፋ ያደርጋሉ። አንዳንድ ምግቦች የጥርስ ውጫዊ ክፍል የሆነውን enamel ቀለም ሊበክል ይችላል። በተጨማሪም በጥርሶች ላይ የሚከማቹ ንጣፎችን ቢጫ እንዲመስሉ ያደርጋቸዋል። ይህ አይነቱ ቀለም ብዙውን ጊዜ በመደበኛ ጽዳት መጠበቂያዎች ሊታከም ይችላል። ይሁን እንጂ አንዳንድ ጊዜ ጥርሶች ቢጫ ይሆናሉ፣ ምክንያቱም ጠንካራው የ enamel ሽፋን በመሸርሸር ከስር ያለውን ክፍል ስለሚያጋልጥ ነው። Dentin በተፈጥሮ ቢጫ የሆነ የአጥንት ህብረ ህዋስ ሲሆን ይህም ከ enamel በታች ነው የሚገኘው። በመቀጠል በተፈጥሮ ጥርሶችን ነጭ ማድረግ የሚችሉባቸው 8 ቀላል መንገዶችን እናያለን። አንደኛ፣ በመጋገሪያ እርሾ መቦረሽ። የመጋገሪያ እርሾ ወይም baking soda ተፈጥሯዊ የነጭነት ባህሪ ያለው፣ ለዚህም ነው የጥርስ ሳሙና ውስጥ ተወዳጅ ንጥረ ነገር የሆነው። በጥርሶች ላይም ቆሻሻን ለማስወገድ የሚያግዝ ነው። በተጨማሪም baking soda በአፋችን ውስጥ የ alkaline ከባቢ ይፈጥራል። ይህም ባክቴሪያን እንዳያድግ ይከላከላል። ይህ በአንድ ጀንበር ጥርስን የሚያነጣው መድኃኒት አይደለም፣ ነገር ግን በጊዜ ሂደት በጥርሶ ገጽታ ላይ ልዩነት እንዳለ ሊያስተውሉ ይገባል። በርካታ ጥናቶች እንደሚያሳዩት baking soda የያዙ የጥርስ ሳሙናዎች ከፍተኛ የማንጣት ውጤት አላቸው። አንድ ጥናት እንዳመለከተው baking soda የያዙ የጥርስ ሳሙናዎች ከመደበኛ የጥርስ ሳሙናዎች baking soda ከሌላቸው የጥርስ ሳሙናዎች ይልቅ ቢጫ ነጠብጣቦችን ከጥርሶች ላይ ለማስወገድ በጣም ውጤታማ ናቸው። የ baking soda መጠን ከፍ ባለ መጠን ውጤቱ የበለጠ ይሆናል። በተጨማሪም በአምስት ጥናቶች መሰረት baking soda የያዙ የጥርስ ሳሙናዎች baking soda ካልያዙ የጥርስ ሳሙናዎች ይልቅ ከጥርሶች ላይ ንጣፎችን በጥሩ ሁኔታ እንደሚያስወግዱ አረጋግጧል። ይህንንም ለመጠቀም አንድ የሻይ ማንኪያ baking soda ከሁለት የሻይ ማንኪያ ውሃ ጋር በመቀላቀል ጥርሶችን ይቦርሹ። ይህንንም በሳምንት ጥቂት ጊዜ ማድረግ ይችላሉ። ሁለተኛ፣ hydrogen peroxide መጠቀም። Hydrogen peroxide በአፍ ውስጥ ያሉ ባክቴሪያዎችን የሚገል ተፈጥሯዊ የጽዳት መጠበቂያ ነው። በእርግጥ ሰዎች ባክቴሪያዎችን የመግደል ችሎታ ስላለው ቁስሎችን ለማከም ለዓመታት hydrogen peroxide ን ሲጠቀሙ ቆይተዋል። አንድ ጥናት እንዳመለከተው baking soda እና 1% hydrogen peroxide የያዘው የጥርስ ሳሙና ጥርሱን በከፍተኛ ሁኔታ ነጭ አድርጎታል። ሌላ ጥናት እንዳረጋገጠው በቀን ሁለት ጊዜ baking soda እና peroxide ባለው የጥርስ ሳሙና መቦረሽ በ6 ሳምንታት ውስጥ 62% ጥርሶች ነጭ እንዲሆኑ አድርጓል። ይሁን እንጂ የ hydrogen peroxide ደህንነትን በተመለከተ አንዳንድ ጥያቄዎች አሉ። በጣም የሟሙት ውህዶች ደህና ሆነው ቢታዩም ጠንከር ያሉት ወይም ከልክ በላይ መጠቀም ጉዳት ሊኖረው ይችላል። የጎንዮሽ ጉዳቶችን ለማስወገድ 1.5% ወይም 3% ውህድ እየተጠቀሙ መሆኑን ያረጋግጡ። በመድኃኒት ቤት ውስጥ በጣም የተለመደው የ hydrogen peroxide ክምችት 3% ነው። እኩል ክፍሎችን peroxide እና ውሃን በመቀላቀል ይህንን ወደ 1.5% በቀላሉ ማቅጠን ይችላሉ። ሌላው የ hydrogen peroxide መጠቀም የሚቻልበት መንገድ baking soda ጋር በመደባለቅ የጥርስ ሳሙና ለመስራት ነው። 2 የሻይ ማንኪያ hydrogen peroxide ከአንድ የሻይ ማንኪያ baking soda ጋር በማዋሃድ ጥርሶችን በድብልቁ ይቦርሹ። ከመጠን በላይ መጠቀም የጥርሶን enamel ስለሚሸረሽረው ይህንን በቤት ውስጥ የተሰራ ውህድ በሳምንት ውስጥ ለጥቂት ጊዜ ብቻ ይጠቀሙ። ሶስተኛ፣ ፍራፍሬዎችና አትክልቶችን ይመገቡ። በአትክልትና ፍራፍሬ የበለጸገ አመጋገብ ለሰውነቶና ለጥርሶ ጠቃሚ ሊሆን ይችላል። ጥሬ ፍራፍሬዎችና አትክልቶች በምታኝኩበት ጊዜ ንጣፉን ለማስወገድ ይረዳሉ። እንጆሪና አናናስ ጥርስን ለማንጣት ይረዳሉ የተባሉ ሁለት ፍራፍሬዎች ናቸው። በእንጆሪና baking soda ድብልቅ ጥርስን ማንጣት በሰዎች ዘንድ ተወዳጅነት ያተረፈ የተፈጥሮ መድኃኒት ነው። የዚህ ዘዴ ደጋፊዎች በእንጆሪ ውስጥ የሚገኘው malic acid በጥርሶቹ ላይ ያለውን ለውጥ እንደሚያስወግድና baking ሶዳ ደግሞ ቆሻሻን ያስወግዳል ይላሉ። እንጆሪ ጥርሶን ለማራገፍና ነጭ እንዲመስሉ ሊረዳዎት ቢችሉም በጥርሶ ላይ ያለውን ቆሻሻ ዘልቀው የመግባት እድላቸው አነስተኛ ነው። ይህንን ዘዴ ለመሞከር ከወሰኑ በሳምንት ውስጥ ለጥቂት ጊዜ ብቻ ይጠቀሙ። ምንም እንኳን እንጆሪና ቤኪንግ ሶዳ መጠቀም በጥርስ ላይ አነስተኛ ተጽዕኖ እንዳላቸው ጥናቶች ቢያሳዩም ከመጠን በላይ መጠቀም ጉዳት ሊያደርስ ይችላል። ይህንን መድኃኒት ለመጠቀም አንድ ትኩስ እንጆሪ ከመጋገሪያ ሶዳ ጋር ያዋህዱና ድብልቁን በጥርሶቹ ላይ ይቦርሹ። ሌላው ደግሞ አናናስ ነው። አናናስ ጥርስን ሊያነጣው እንደሚችል አንዳንዶቹ ይናገራሉ። አንድ ጥናት እንዳመለከተው አናናስ ውስጥ የሚገኘው ብሮሜሊን የተባለውን ኢንዛይም የያዘ የጥርስ ሳሙና የጥርስን ቆሻሻ ለማስወገድ ከመደበኛ የጥርስ ሳሙና የበለጠ ውጤታማ መሆኑን አረጋግጧል። አራተኛ፣ ጥርሶን የሚያበላሹ ምግቦችን ይቀንሱ። ጥርስን የሚያበላሹ ምግቦችና መጠጦች በመገደብ ተጨማሪ ቀለም እንዳይፈጥር መከላከል ይችላሉ። በተጨማሪም ከነዚህ ምግቦች ወይም መጠጦች ውስጥ አንዱን ከተጠቀሙ ከ30 ደቂቃ በኋላ ጥርሶቾን ይቦርሹ። ይህም በጥርሶቾ ቀለም ላይ ያለውን ተጽዕኖ ይገድባል። በተጨማሪም ሁለቱም የጥርስ ቀለም ሊለወጥ ስለሚችል ማጨስና ትንባሆ ማኘክን ያስወግዱ። አምስተኛ፣ የስኳር መጠኖን ይገድቡ። ነጭ ጥርሶች ከፈለጉ የስኳር መጠኖን ይቀንሱ። በስኳር የበለጸገ አመጋገብ የ Streptococcus mutans እድገትን ይደግፋል። እነዚህም plaque ና የድድ መቆጣትን የሚያስከትሉ ዋና የባክቴሪያ አይነቶች ናቸው። ስኳር የበዛበት ምግብ ሲጠቀሙ ብዙም ሳይቆዩ ጥርሶን መቦረሾን ያረጋግጡ። ስድስተኛ፣ በአመጋገቡ ውስጥ ብዙ ካልሲየም ያግኙ። አንዳንድ የጥርስ ቀለም መቀየር የሚከሰተው የ enamel መሸርሸር እና ከስር ያለው dentin በማጋለጥ ሲሆን ይህም ቢጫ ነው። ስለዚህ የጥርስን መስታወት ለማጠናከር የምታደርጉት ማንኛውም ነገር ጥርሶቻችን ነጭ እንዲሆኑ ይረዳል። እንደ ወተት፣ አይብና ብሮኮሊ ያሉ በካልሲየም የበለጸጉ ምግቦች ጥርሶችን ከ enamel መሸርሸር ይከላከላሉ። ሰባተኛ፣ ጥርስን መቦረሽና መጉመጥመጥ። አንዳንድ የጥርስ ቀለም ለውጦች በተፈጥሮ ከእድሜ ጋር የሚመጣ ቢሆንም አዘውትሮ መቦረሽና መጉመጥመጥ ጥርሶን ነጭ ሆኖ እንዲቆይ ስለሚረዳው በአፎ ውስጥ የሚገኙ ባክቴሪያዎችን በመቀነስና የ plaque ክምችት እንዳይፈጠር ይከላከላል። የጥርስ ሳሙና በጥርሶቹ ላይ ያሉትን ቆሻሻዎች በቀስታ ያጸዳልና አዘውትሮ ጥርስን ማጽዳት ጥርሶን ንጹህና ነጭ ሆኖ እንዲቆይ ይረዳል። ስምንተኛ፣ በዘይት መጉመጥመጥ። ዘይት መሳብ የአፍ ንጽህናን ለማሻሻልና ከሰውነት ውስጥ መርዛማ ንጥረ ነገሮችን ለማስወገድ የታለመ ባህላዊ የህንድ መድኃኒት ነው። ልምምዱ ባክቴሪያን ለማስወገድ ዘይትን በአፍ ውስጥ ማንሸራሸር ነው። በተለምዶ ህንዶች ለዚህ የሱፍ አበባ ወይም የሰሊጥ ዘይት ይጠቀሙ ነበር፣ ነገር ግን ማንኛውም ዘይት ይሰራል። የኮኮናት ዘይት በጣም ተወዳጅ ምርጫ ነው፣ ምክንያቱም ደስ የሚል ጣዕም ስላለውና ብዙ ጊዜ የጤና ጥቅሞችን ይሰጣል። የኮኮናት ዘይት በ lauric acid የበለጸገ ሲሆን ይህም ብግነትን በመቀነስና ባክቴሪያዎችን በመግደል የሚታወቅ ነው። ጥቂት ጥናቶች እንደሚያሳዩ በየቀኑ ዘይት መሳብ በአፍ ውስጥ የሚገኙ ተዋሲያንን ከ plaque ና የድድ መቆጣት ይከላከላል። Streptococcus mutans በአፍ ውስጥ ከዋነኞቹ የባክቴሪያ አይነቶች አንዱ ሲሆን ይህም የድድ በሽታን ያስከትላል። አንድ ጥናት እንዳረጋገጠው በየቀኑ በሰሊጥ ዘይት መጉመጥመጥ በአንድ ሳምንት ውስጥ በምራቅ ውስጥ የሚገኘው የ Streptococcus mutans ን በከፍተኛ ሁኔታ እንደሚቀንስ አረጋግጧል። ዘይት ለመሳብ አንድ የሾርባ ማንኪያ የኮኮናት ዘይት በአፎ ውስጥ ያስገቡና ይጉመጥመጡ። የኮኮናት ዘይት ጠንካራ ነው፣ ስለዚህ እስኪቀልጥ ድረስ ለጥቂት ሰከንዶች መጠበቅ ሊኖርቦት ይችላል። ከዛም ከ15 እስከ 20 ደቂቃ ይቀጥሉ። የኮኮናት ዘይቱን መጸዳጃ ቤት ወይም የቆሻሻ መጣያ ውስጥ መትፋቶን እርግጠኛ ይሁኑ፣ ምክንያቱም በፍሳሽ ቧንቧዎች ውስጥ ወደ ጠንካራ ቅርጽ ስለሚመለስ መዘጋት ሊያስከትል ይችላል። ከብዙ ሌሎች የጥርስ መፋቂያ ዘዴዎች በተለየ የኮኮናት ዘይት መጉመጥመጥ ጥርሶን ለአሲድ ወይም ሌሎች የ enamel መሸርሸሮች አያጋልጥም። ይህም ማለት በየቀኑ ማድረግ ጥርሳችን ደህንነቱ የተጠበቀ ነው ማለት ነው። በአጠቃላይ ጥርሶችን ለማንጣት ብዙ ተፈጥሯዊ ዘዴዎች አሉ። አብዛኞቹ እነዚህ መድኃኒቶች የሚሰሩት በጥርሶቹ ላይ ያሉትን ነጠብጣቦች በቀስታ በማስወገድ ነው። ይሁን እንጂ አብዛኞቹ የጥርስ ሐኪሞች ከነዚህ ተፈጥሯዊ መፍትሄዎች በጣም ጠንካራ የሆኑ ነጭ ማድረጊያ ሕክምናዎችን ይሰጣሉ። ጥርስን ማጽዳትን ያካትታሉ። ይህም ለጥርስ ቀለም የበለጠ ውጤታማ ሊሆን ይችላል። ማንኛውም የማንጫ ምርት ከልክ በላይ መጠቀም ጥርሶን ሊጎዳ እንደሚችል ማወቅ በጣም አስፈላጊ ነው። ስለዚህ ስለ አማራጮችና የትኛው ለእርስዎ በተሻለ ሁኔታ እንደሚሰራ ሁል ጊዜ የጥርስ ሐኪሞን ያነጋግሩ። ያልተረጋገጡ ሌሎች ዘዴዎች።
ሌሎች ጥቂት የተፈጥሮ ጥርሶችን ነጭ ማድረጊያ ዘዴዎች አሉ። ነገር ግን ደህንነታቸው የተጠበቀ ወይም ውጤታማ መሆናቸውን የሚያረጋግጥ ምንም አይነት ሳይንሳዊ ማስረጃ የለም። አንዳንድ ያልተረጋገጡ ዘዴዎች የሚከተሉትን ያካትታሉ። ከሰል። በከሰል መቦረሽ መርዞችን ይጎትታል ተብሎ ይታሰባል። በአፍ ውስጥና ጥርሶች ላይ ነጠብጣቦችንም ያስወግዳል። ካኦሊን ሸክላ። ዘዴው በሸክላ መቦረሽ ከጥርሳችን ላይ ቆሻሻን ለማስወገድ ይረዳል። የፍራፍሬ ልጣጮች። በብርቱካን፣ በሎሚ፣ በሙዝ ልጣጭ ማሸት ጥርሶን ነጭ ያደርጋቸዋል ተብሏል። የፖም ቆምጣጤ። ኮምጣጤን እንደ አፍ ማጠቢያ መጠቀም ጥርሶን ነጭ ለማድረግ እንደሚረዳ ምንም አይነት ማስረጃ የለም። በተቃራኒው የኢናሜል ሽፋንን ያዳክማልና የጥርስ መበስበስን ያስከትላል። የእነዚህ ዘዴዎች ተጠቃሚዎች ጥርሶችን በከፍተኛ ሁኔታ ነጭ ያደርጋሉ ይላሉ። ነገር ግን ውጤታማነታቸውን የገመገመ ምንም ጥናት የለም። ይህ ማለት በጥርሶች ላይ ጥቅም ላይ በሚውሉበት ጊዜ የጎንዮሽ ጉዳት አልተመረመሩም ማለት ነው። ጥርስን ለማንጣት የሚረዱ አምስት ምግቦች። የጥርስ ቀለም መቀየር የተለመደ ክስተት ነው። ይህ የሚሆነው የጥርስ ውጫዊ ክፍል ወይም enamel ቀለም ሲቀይር ነው። ያለ ኬሚካል ጥርሶችን ነጭ ማድረግ ከፈለጉ በተጨማሪ የተፈጥሮ መድኃኒቶችን ይፈልጉ ይሆናል። አንዱ አማራጭ በተፈጥሮ ጥርስን የሚያነጣውን ምግብ መመገብ ነው። ጥርስን ለማንጣት የሚታወቁ ምግቦች እንጆሪ፣ ሐብሐብ፣ አናናስ፣ ፓፓያና ወተት ናቸው። ምግቦች ጥርስን ነጭ ለማድረግ ምን ያህል ጊዜ ይፈጅባቸዋል? እነዚህ ምግቦች ጥርስን ለማንጣት ምን ያህል ጊዜ እንደሚወስድ አይታወቅም። በሚጠበቀው የጊዜ ገደብ ላይ ምንም ጥናት የለም። ነገር ግን ከአንዳንድ ምርቶች ጋር ሲነጻጸሩ ተፈጥሯዊ መፍትሄዎች ብዙ ጊዜ ይወስዳሉ። እንዲሁም እንደ ጥርሶ የመጀመሪያ ቀለም ይወሰናል። ጥርሶቾ በደንብ ከቆሸሹ ውጤቱን ለማየት ብዙ ጊዜ ሊወስድ ይችላል። ጥርስን የሚያበላሹ ምግቦች በብዛት ከበሉም ተመሳሳይ ነው። ከላይ የተጠቀሱትን ምግቦች ከመመገብ ጋር በቤት ውስጥ የተፈጥሮ ጥርስን ነጭ ማድረጊያዎችን በመጠቀም ጥርሶን ማሳመር ይችላሉ። ውድ የቻናላችን ቤተሰቦች፣ በቀጣይ ስለምን የጤና መረጃ ይዘን እንቅረብ? መልሳችሁን ከስር comment ላይ ጻፉልን። እንዲሁም ቻናላችንን like፣ share፣ subscribe በማድረግ እንዲሁም የደውሏን ምልክት በመጫን ቤተሰብ ይሁኑ። ቤተሰብ ስለሆኑ እናመሰግናለን።